ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። ተስፋዬ በእግዚአብሔር ነው። እግዚአብሔር ሰላማችሁን ያብዛልኝ፣ አገራችን ይጠብቅልን፣ የተራቡትን ያጠጣልን፣ የተጠሙትንም ያጠጣልን፣ የተራቡትንም ያብላልን፣ እንዲሁም ደግሞ የታረዙትንም ያልብስልን። ፈጣሪ አምላካችን አገራችን ባርኮልን ሰላሙን ሁሉ አውርዶልን በሰላም የምንኖርበትን ያምጣልን እላለሁኝ። እንዲሁም ደግሞ የተጨነቁትን ከጭንቀታቸው ይገላግላቸው ብዬ ነው መጸልየው ማለት ነው። ሁላችሁም ይሄ እንደሆነ አውቃለሁ ጸሎታችሁ። ፈጣሪ አምላካችን ሰላማችን ያወርድልን እላለሁ። ዛሬም ደግሞ ተመልሻለሁኝ። ዛሬም የተመለስኩበት ለጸጉሬ ውህድ ቀላልና በቤት ውስጥ የምናገኘው ሄደን ሩቅ ቦታ ሄደን የማንገዛው ነገር ነው። በቤት ውስጥ የሚገኘውን ነገር በማድረግ ጸጉራችንን መንከባከብ እንደምንችል ነው። አሁን እኔ ይዤ የመጣሁት እንግዲህ ይሄንን ይመስላል። ይሄኛው yogurt ነው። Yogurt ወይም ደግሞ እርጎ ነው። እርጎ ታውቃላችሁ። Yogurt ወይም ደግሞ እርጎ ነው ያዘጋጀሁት። እዚህ ጋር ደግሞ ዘይት ዘይቱን እኔ የሚበቃኝን ያህል ነው። ለአንድ ጊዜ ስለሆነ ብዙም አላበዛም፣ ያው እንትን ስለሚል ማለት ነው፣ እየወረደ ያስቸግራል። ስለዚህ የሚበቃኝን ያህል እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ እንቁላል አዘጋጅቻለሁ። አንድ እንቁላል ነው ያዘጋጀሁት። እዚህ ጋር ደግሞ ሙዝ ነው ያዘጋጀሁት ማለት ነው። ያው እንደምታውቁት ሙዝ በጣም ብዙ እንትኖች አሉት፣ ብዙ ፕሮቲኖች፣ በፕሮቲን የበለጸገ ነው ልበላችሁ ማለት ነው። በጣም አሪፍ ነው። እንቁላልም ደግሞ ያው እንደምታውቁት በጣም እንትን ያለው ነው፣ ፕሮቲን ያለው ነው። ቢያንስ ቢያንስ እንቁላልን ብዙ ጊዜ ባንጠቀመው፣ ፀጉራችን ትክክለኛ መንገድ ላይ ካለ ብዙ ጊዜ ባንጠቀመው፣ በሳምንት አንዴም ሆነ በፀጉራችን ልክ ብንጠቀመው ጥሩ ይመስለኛል። አንዳንዴ የፀጉር ማድረቅ ሲበዛ የፀጉር ማድረቅ እንትን ስላለው ማለት ነው። ፀጉራችሁ ደረቅ ላለ ሰዎች ብዙ ባትጠቀሙት ማለት ነው። ፕሮቲን ሲበዛበት እንትን ይላል። እና ይሄው እዚህ ጋር ደግሞ የማዋህድበት ነው ያዘጋጀሁት። አሁን ወደ ስራ እገባለሁኝ። አብራችሁኝ ቆዩ። እሺ ውዶችዬ፣ አሁን ስራዬን እጀምራለሁኝ። እንግዲህ ይኸው ፀጉሬ በጣም አሪፍ ፀጉር እየሆነልኝ ነው። እንደምታዩት በጣም እየሄደ ነው። በእውነት 15 ቀን ነው ከጀመርኩት። ቁመቱ በጣም እየተስተካከለ ነው። እንዲሁም ደግሞ እኔ ከቁመቱ ሳይሆን፣ ሁሌም እንደምነግራችሁ ከቁመቱ ሳይሆን የኔ ፍላጎት እንትኑ ነው። በቃ ፀጉሬ ዘለላው ራሱን ችሎ መሄዱ፣ በቃ እንደዚህ ዘለላው አንድ በአንድ መታየቱን ነው የምፈልገው። እና አሁን እኔ ለሱ እንትን እያዘጋጀው ነኝ፣ ውህድ እያዘጋጀው ነው እንዳልኳችሁ። አሁን እዚህ ጋር አንድ ማንኪያ yogurt አደርጋለሁኝ። አንድ ማንኪያ yogurt አደርጋለሁ ማለት ነው። አንድ ማንኪያም ሳይሆን ያው እናንተ እንደ ፀጉራችሁ አይታችሁ ነው የምትጨምሩት። እኔ እንደ ፀጉሬ አይቼ እዚህ ጋር ጨምሬያለሁ ማለት ነው። ይሄንን ተጠቀምኩኝ። ከዛ በኋላ ደግሞ ያው እንቁላሉን እጠቀማለሁ። እንደምታዩት አንድ እንቁላል ማለት ነው። እንቁላሉን እጠቀማለሁኝ። ይኸው አንድ እንቁላል ተጠቅሜያለሁ። ከዛ ደግሞ እንዲሁም አንድ ሙዝ እንዳሳየዋችሁ ሙዙን እጠቀማለሁ ማለት ነው። ይኸው አንድ ሙዝ እጠቀማለሁኝ። ከዛ ምን እንደማደርገው አሳያችኋለሁኝ። ከዛ ደግሞ ይሄው እዚህ ጋር ያዘጋጀሁትን ዘይት ጨምራለሁ ማለት ነው። ዘይት እናንተ በምትፈልጉት coconut oil ማድረግ ከፈለጋችሁ coconut oil፣ አይ ሌላ ዘይት የምትጠቀሙት ለፀጉራችሁ ተስማሚ የሆነ ዘይት መጠቀም ትችላላችሁ። እና እንዲሁም ደግሞ በቤታችሁ የምታገኙትን ነገር መጠቀም ትችላላችሁ። አሁን ደግሞ እዚህ ጋር ደግሞ ዘይት አዘጋጅቻለሁ፣ እሱን እጨምራለሁ ማለት ነው። ከዛ አሁን እነዚህን እንዳለ በአንድ ላይ እፈጫቸዋለሁ። በለስለስ ባለ ማሽን እፈጨዋለሁ ማለት ነው። እንግዲህ ወደ መፍጨቱ እሄዳለሁ። እሺ ውዶችዬ፣ አሁን ይሄው መፍጨቱን ጀምሬያለሁኝ። አንድ ላይ ሙዙ በደንብ ድቅቅ ብሎ እንትን እንዲልልን፣ ፀጉራችን ላይ እንዳይያያዝብን እንዲህ በማድረግ እንፈጨዋለን ማለት ነው። እንደምታዩት ማሽኑን ለስለስ ባለ ኃይሉ ማለት ነው፣ ኃይሉን ቀነስ በማድረግ እንፈጨዋለን። ከዛም ድቅቅ ካለ በኋላ ነው መቀባት የምንችለው ማለት ነው።
እንደምታዩት ያው ማሽኑ እየፈጨ ነው። ድቅቅ ብሎ እስኪፈጭልን ድረስ እንተወዋለን ማለት ነው። አሁን እኔ እየፈጨሁት ነው፣ ያው እንደምታዩት ነው። ከዛ ድቅቅ አድርጌ ከፈጨሁት በኋላ ደግሞ እናየዋለን ምን እንደሚወጣው ማለት ነው። ከዛ እንቀባዋለን። ይኸው እንደዚህ እያደረግኩኝ ፈጭቸዋለሁኝ። ሁሉንም አንድ ላይ ከጨማመርኩኝ በኋላ በእንደዚህ አይነቱ ፈጭቸዋለሁ ማለት ነው። እንደምታዩት ተፈጭቷል። እሺ ውዶችዬ፣ ይኸው እንግዲህ እንደምታዩት ይሄን የመሰለ ውህድ ሰርቻለሁ። ይኸው ምርጥ ውህድ ነው ለፀጉሬ የሰራሁት፣ እንደምታዩት ነው። አሁን ልቀባው ነው ማለት ነው። አሁን እቀባዋለሁ። በጣም ደስ የሚል ውህድ ነው የተሰራው። እሺ ውዶችዬ፣ እንግዲህ ይኸው እንደምታዩት ምርጥ ውህድ ሰርቼ ነው የመጣሁት። ምርጥ ውህድ ማለት ነው። በጣም አሪፍ የሆነ ውህድ ነው የሰራሁት። ለፀጉራችን ተስማሚ ነው እንደምታዩት ነው ማለት ነው። አሁን ፀጉሬን አካፍዬ እቀባለሁኝ። ያው እየተቀባሁኝ አሳያችኋለሁ ማለት ነው። እቀባዋለሁ። ያው ፀጉሬ በነገራችን ላይ በጣም ተስማምቶታል። በጣም አሪፍ ሆኖለታል። እናንተም እንደምትሞክሩት ተስፋ አለኝ። ብትሞክሩት መልካም ይመስለኛል። ለእናንተም ራሱ ጥሩ ነው ማለት ነው። ብትሞክሩት በጣም አሪፍ ውህድ ነው። ያው እኔ እንግዲህ ሙዝንና እንቁላልን ሁለተኛ ጊዜ ነው የምቀባው። ያው መጀመሪያ ልሞክረው ብዬ ነው ለእናንተ የማላሳያችሁ ማለት ነው። ሁሉንም ነገር ሞክሬ ስጨርስ ነው ወደ እናንተ ማመጣው ማለት ነው። ይኸው አሁን እንደምታዩት ነው። ይኸው ውህዱ ይሄንን ይመስላል። አሁን እኔ እንዲያረኩኝ መቀባት ነው ማለት ነው። እና እናንተም ተቀብታችሁ ብትሞክሩት መልካም ይመስለኛል። በጣም አሪፍ ነው በእውነት። ይኸው አሁን እኔ ይሄንን ሁለተኛ ጊዜ ነው ለእናንተ ማላደርሰው፣ መጀመሪያ ላይ ልሞክረው ብዬ ነው ማለት ነው። ይኸው እንዲያረጋችሁ ማሳጅ ማድረግ ነው ማለት ነው ፀጉራችሁን። ያው ማንኛውንም ነገር ስትቀቡ ውስጥ ውስጡ መድረስ አለበት። ከዛ እንደዚህ ይደርሰዋል ማለት ነው። አሁን እኔ ሰዓት እንዳልፈጅባችሁ እንደዚህ አድርጌ ሁሉንም ተቀብቼ ስጨርስ ደግሞ አሳያችኋለሁ ማለት ነው። እስከዛን ድረስ እንግዲህ መልካም ቆይታ ይሆንላችሁ። እሺ ውዶችዬ፣ ይኸው እንደምታዩት እንግዲህ ቅብት አድርጌው ሁሉንም አዳርሼ መጥቻለሁ። ይኸው እንደምታዩት ነው። በጣም ፀጉሬ ይኸው እንደጨመረ ራሱ እዩት ማለት ነው። በጣም እየጨመረ ነው ፀጉሬ እና ይኸው እንደዚህ በማድረግ እንደዚህ አድርጌ ሁሉንም አንድ ላይ አያይቸዋለሁ፣ አንድ ላይ አብላልቸዋለሁ። ማሳጅም አድርጌለታለሁ። እንደምታዩት ነው። ይኸው ይታያችኋል ብዬ ተስፋ አደርጋለሁ። ልስልስ ያለ ፀጉር ይሆንላችኋል። ከዛ በኋላ ለ2 ሰዓት ያህል እንደዚህ አድርጌ አስሬው 2 ሰዓት ያህል አቆየዋለሁ። ያው እንደተለመደው ነው፣ 2 ሰዓት እናቆየዋለን። ከዛ በኋላ በፌስታል አስረዋለሁ። አሁን እኔ በፌስታል አስራችሁ 2 ሰዓት አላቆዩት። ከዛ በኋላ ደግሞ ታጥበን result ኡን ይዘን እንመጣለን። ምን ያህል እንትን እንዳለው እናየዋለን ማለት ነው። እሺ ውዶችዬ፣ እንግዲህ ታጥበን ጨርሰን መተናል። እንግዲህ አድርቀን ምናምን ነገር መተናል። ምን አይነት ፀጉር እንደወጣ ደግሞ እናየዋለን ማለት ነው። ያው ምን አይነት ፀጉር እንደወጣ ሁላችሁም እንግዲህ ተመልከቱት። በእውነት መልካም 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 ጥሩ ፀጉር ነው የሆነው። ይኸው በእውነት ልስልስ ያለ ፀጉር ይኸውት። ፀጉሬ በእውነት ግን የመጨረሻ ከፊት ለፊቱም ከኋላውም ቁመቱ ሁሉ ጭምር አድርጓል ማለት ነው። የምር ነው የምላችሁ። ይኸው እዩት፣ ይኸው ቁመቱን ይኸው የቱ ጋር እንዳለ ማለት ነው። ይሄንን ይመስላል እንግዲህ አሁን ይኸው ታጥቤ ጨራርሼ መጥቻለሁ። ይኸው ጫፉ ራሱ ምን እንደሚመስል እንግዲህ ማየት ትችላላችሁ። ማየት ማመን ነው። ይኸው ኋላውም ደግሞ ላሳያችሁ። ያው ፀጉሬ ራሱን ችሎ ብቻውን ነው እንትን የሚለው ማለት ነው። እዩት፣ ይኸው እየጨመረ ነው። በጣም ነው የሚጨምርላችሁ። በባለፈው ካዘጋጀሁት ዘይት ነው የምቀባው ማለት ነው። እቀባዋለሁኝ። በቃ አበጥሬ ወደምሄድበት እሄዳለሁ፣ ወደምሰራው ነገር እሰራለሁ ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች፣ ይሄንን ውህድ እኔ የሰራኋቸውን ውህድ እኔ መጀመሪያ ላይ ሳልጠቀም ወደ እናንተ እንዳላመጣሁት ይሄንን ማወቅ አለባችሁ። መጀመሪያ ላይ የተጠቀምኩትን ተጠቅሜያለሁ እላችኋለሁ። ያልተጠቀምኩትን ደግሞ ገና ልጠቀመው ነው ብዬ ነው ማለት ነው ወደ እናንተ ማመጣው። እናንተም ደግሞ እኔ ሞክሬው የተስማማኝ ለእናንተም ሊስማማችሁ ስለሚችል መሞከራችሁን አትርሱ። ሁላችሁም ደግሞ ሞክራችሁ ውጤታማ የሆናችሁበትን ውህዶች ለቤተሰቦቻችሁ፣ ለእህቶቻችሁ፣ ለምትወዷቸው ለሁሉም። ይኸው እንግዲህ ፀጉሬን እያያችሁት ነው። ከምር ይኸው የቱ ጋር እንዳለ ላሳያችሁ። እግዚአብሔርን ይኸው እያደገ ነው ማለት ነው። እያደገ ነው። እኔ 2 ሳምንት ሊሆነኝ ነው። 2 ሳምንት ሆኖኛል ከጀመርኩት ውህዱን እና አንዳንድ ነገሮችን የተለያየ ነገሮችን እጠቀማለሁ። ያው ቤት ውስጥ ከሚገኝና ከቤት ውስጥ ከምታገኙት እንትን ነው መጠቀም ያለባችሁ ማለት ነው። ሩቅ ቦታ ሄዳችሁ የምትገዙት ነገር አይደለም፣ ቤት ውስጥ ነው። ከተቻላችሁ ጊዜ ካላችሁ ተጠቅማችሁ ፀጉራችሁን ብትንከባከቡ ትላለሁ። የሴት ልጅ ውበቷ ፀጉሯ ነው ሲባል እሰማለሁ። ከምር ነው የምላችሁ ማለት ነው። እና የሴት ልጅ ውበቷ ፀጉሯ ነው እንደሚባለው እኛ ፀጉራችንን በስነ ስርዓት መያዝ አለብን። ይሄንን እንዳዘነጉ ሁላችሁም ማለት ነው። ሁላችሁም ይሄንን የሴት ልጅ ፀጉሯ ውበቷ ነው እንደሚባለው እውነት መሆኑን አውቃችሁ እራሳችሁን ፀጉራችሁን ተንከባከቡ እላለሁ። ውድና የተከበራችሁ ሴቶችዬ በጣም የሚያምር ፀጉር ነው የሆነ። ይኸው እንደምታዩት ነው። በጣም ነው የሚያምረው ማለት ነው። ይኸው እንደምታዩት ነው ፀጉሬ የሆነው ማለት ነው። በጣም ደስ ብሎኛል። እኔ ራሴ ፀጉሬ ወደ ራሱ መመለሱ አሪፍ ፀጉር መሆኑን በጣም ደስ ብሎኛል። እናንተም ደግሞ እኔ እንትን አድርጌ ተጠቅሜ የተጠቀምኳቸውን ወደ እናንተ አምጥቻለሁ። እናንተም ደግሞ ተጠቅማችሁ ደስ ብሏችሁ የምታወሩበትን ቀን እጠብቃለሁኝ። ውድና የተከበራችሁ የቻናሌ ተከታታዮች ይሁ ፀጉሬ ይኸው እንደምታዩት ይሁ እየረዘመ ነው። ርዝመትም ጨምሯል። መነቃቀሉንም ትቷል ማለት ነው። አይነቃቀልም። ያው በፊት ከማበጠሪያ ላይ አበጥሬ ሳወጣው ብዙ ነበር የሚወጣው። አሁን ግን ያው ማንኛውም normal ፀጉር እንደሚወጣው ነው የሚወጣው። እና ይሄው እንግዲህ ይሄንን እንመስላለን። ሁሌም እንደምናደርገው ነው የምናደርገው። አንዳንድ ነገሮችን ስትሰሩለት በመጀመሪያ ጊዜ ከመታጠባችሁና ይሄንን ውህድ ከመስራታችሁ በፊት እንትን አድርጉ ማለት ነው። ፀጉራችሁ እንትን እንዳይሆን ምንድነው ድርቅ እንዳይል ማለት ነው። ሁሉንም ፀጉራችሁን ጫፍ ጫፉንም ሁሉንም ነገር ቀቡ ትላችኋለሁ። ውድና የተከበራችሁ የቻናል ተከታታዮች እኔ ደስ ብሎኛል ፀጉሬ ወደ ቦታው ስለተመለሰ ማለት ነው። እናንተም ደግሞ ሰርታችሁ ይሄን ውህድ ተጠቅማችሁበት የእናንተን መልስ እጠብቃለሁኝ። በርቱ፣ ጠንክሩ። ፀጉራችሁን በስነ ስርዓት ተንከባከቡ። በጣም አሪፍ ፀጉር ነው። እዚህ ጋም እንትን እያለ የነበረው ይኸው እየበቀለልኝ ነው። Baby hair ም እየበቀለልኝ ነው ማለት ነው። ለወደፊት ደግሞ የበለጠ ስራችንን ይዘን እንመጣለን። ሁላችሁም ከኔ ጋር ሆናችሁ ስለምትከታተሉኝ፣ ስራዬን ስለምታበረታቱኝ፣ በሁሉ ነገር ከኔ ጋር ስለምትሆኑ ከልብ አመሰግናለሁ። እናንተም ተጠቅማችሁበት የእናንተን ውጤት ደግሞ መልካም ውጤታችሁን እንድሰማ ያድርገኝ እላለሁ። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ለሀገራችን ሰላሙን ለወንዛችንም ሰላሙን ሰጥቶልን ለሕዝቦቿም ሰላሙን ሰጥቶን ፈጣሪ አምላካችን በደስታ በጤና በፍቅር ያኑረን፣ በአንድነት ያኑረን እላለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ ፈጣሪ ይውደዳችሁ። በያላችሁበት ሰላማችሁ ይብዛልኝ። ስላለን ቆይታ በሙሉ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። አዲስ የሆናችሁ like፣ subscribe በማድረግ ተቀላቀሉ። አዲስ ያልሆናችሁት ደግሞ share፣ comment በማድረግ ተባበሩኝ እላለሁኝ። እግዚአብሔር ከእናንተ ጋር ይሁን። Bye bye።